አሁን የምንመለከተው ፊልም ከወንጌለ ሉቃስ የተወሰደ ነው።
ሉቃስም የተወደድክ ቴዎፍሎስ ሆይ፣ ከመጀመሪያ ጀምሮ የነበረውን ፍጹም እውነት ታውቅ ዘንድ ነገሮችን በቅደም ተከተል አድርጌ ሁሉንም በየተራው ጽፍልሃለሁ በማለት ጀመረ። አውግስጦስ ቄሳር የሮም ንጉሥ በነበረበት ዘመን፣ ትልቁ ሄሮድስም ይሁዳን ይገዛ በነበረበት ጊዜ መልአኩ ገብርኤል ናዝሬት ወደምትባለው ከተማ ስሟ ማርያም ወደምትባል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ።
ማርያም ሆይ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ።
ይህ እንዴት ይሆናል? እኔ ድንግል ነኝ።
የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑሉም ኃይል ይጸልልልሻል። ካንቺ የሚወለደውም ቅዱስ የልዑል እግዚአብሔር ልጅ ይባላል።
ማርያምም በተአምር የጸነሰችውን ዘመዷን ኤልሳቤጥን ለማየት ይሁዳ ወደምትባል ከተማ ሄደች።
ኤልሳቤጥ!
ማርያም፣ እህቴ ማርያም፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ልክ ሰላምታሽን እንደሰማሁ ጽንሱ በማኅፀኔ በደስታ ዘለለ።
ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ከአሁን ጀምሮ ትውልድ ሁሉ ብፅዕት ናት ይሉኛል።
አዋጅ! አዋጅ! ሕዝብ ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጥቷል። ስለዚህ በይሁዳና በገሊላ የምትኖሩ ሕዝቦች ሁሉ በየአባቶቻችሁ የትውልድ አገር እየሄዳችሁ እንድትመዘገቡ ተብሏል።
ማርያምም ከእጮኛዋ ከዮሴፍ ጋር ልትመዘገብ ወደ ይሁዳ ከተማ ወደ ቤተልሔም ሄደች። በቤተልሔምም ስፍራው ሁሉ ሞልቶ ስለነበር ለእነርሱ ማደሪያ አልነበረምና ያገኙት የከብቶችን በረት ብቻ ነበር። በዚያም መንደር ሌሊቱን በሙሉ መንጎቻቸውን በትጋት የሚጠብቁ እረኞች ነበሩ። መልአኩም በተገለጠ ጊዜ የእግዚአብሔር ክብር በዙሪያቸው አበራ።
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ።
እረኞቹም በግርግም የተኛውን ሕፃን ለማየት ቸኮሉ። ከዚህም የተነሣ ከድንግል ስለተወለደው አዳኝ የምሥራቹን ለማብሰር የመጀመሪያዎቹ ሆኑ። ከሳምንትም በኋላ መልአኩ እንደተናገረው ስሙ ኢየሱስ ተባለ። ዮሴፍና ማርያምም ሕፃኑን ለእግዚአብሔር ለማስረከብ ወደ ኢየሩሳሌም ወሰዱት። በኢየሩሳሌምም የእግዚአብሔርን መሲህ ሳያይ እንደማይሞት መንፈስ ቅዱስ የገለጠለት ስምዖን የሚባል አንድ ሰው ነበረ።
አቤቱ ጌታ ሆይ፣ ዛሬ ባሪያህን እንደ ቃልህ በሰላም ታሰናብተዋለህ። ዓይኖቼ በእርግጥ ማዳንህን አይተዋል። ይህም ልጅ በእግዚአብሔር የተመረጠ ነው። እግዚአብሔር ይባርካችሁ።
በሙሴ ሕግ እንደተጻፈው ሥርዓቱን ሁሉ ከፈጸሙ በኋላ ከኢየሩሳሌም ወደ አገራቸው ወደ ናዝሬት ተመለሱ። ኢየሱስም 12 ዓመት ሲሞላው ዮሴፍና ማርያም ለቂጣ በዓል ወደ ኢየሩሳሌም ወሰዱት። ሲመለሱም እሱ ከእነሱ ጋር መሰላቸው። ኢየሱስ ግን በኢየሩሳሌም ቀርቶ ነበር።
እሱንም ለመፈለግ ወደ ከተማ ተመለሱ። በሦስተኛውም ቀን በቤተ መቅደስ በሊቃውንት መካከል ተቀምጦ ሲሰማቸውና ሲጠይቃቸው አገኙት።
ይህንን ጥያቄ የሚጠይቅ እርሱ የማን ልጅ ነው?
የእኛ ልጅ ነው። አብሮን ያለ መስሎን ነበር። ከእኛ ጋር አሁን ሊሄድ ነው።
የሰሙት ሁሉ እጅግ ተደነቁ።
ልጄ ሆይ ለምን እንዲህ ያደረግህ? አባትህና እኔ ተጨንቀን ስንፈልግህ ነበር።
ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን?
ከእነርሱም ጋር ወደ ናዝሬት ተመለሰ። ኢየሱስ በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበር። በንጉሥ ጢባሪዮስ በ15ኛው የግዛት ዘመን ጴንጤናዊ ጲላጦስ የይሁዳ አስተዳዳሪ ሳለ፣ ሄሮድስም የገሊላ ገዢ በነበረ ወቅት፣ ሐናና ቀያፋም ሊቀ ካህናት በነበሩ ጊዜ የእግዚአብሔር ቃል ወደ ዮሐንስ መጣ። እሱም በዮርዳኖስ ዙሪያ ባሉት ከተሞች ሁሉ እየዞረ የንስሐን ጥምቀት ይሰብክ ነበር።
ከኃጢአታችሁ ተመለሱ ተጠመቁም፣ እግዚአብሔርም በምሕረቱ ይቅር ይላችኋልና። በነቢዩ ኢሳይያስ የትንቢት መጽሐፍ እንዲህ ብሎ እንደተጻፈ፣ በምድረ በዳ የሚጮህ ሰው ድምፅ እንዲህ ይላል፣ የጌታን መንገድ አዘጋጁ፣ ይጓዝበት ዘንድ ጥርጊያውንም አቅኑ። አዘቅቱ ሁሉ ከፍ ይበል፣ ኮረብታውና ተራራውም ሁሉ ዝቅ ይበል። ጠማማው መንገድ የቀና መሆን አለበት፣ ሻካራውም መንገድ ይስተካከል። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ያያል።
ምን ማድረግ አለብን?
አዎ፣ ምን ማድረግ እንዳለብን?
እናንተ የእፉኝት ልጆች፣
ምን እናደርግ ዘንድ ትወዳለህ?
ምን እናድርግ?
ማንም ሁለት ልብስ ያለው አንዱን ምንም ለሌለው ሰው ሳይሰስት በልግስና ይስጠው። ምግብ ያለውም ለሌለው ያካፍል።
መምህር ሆይ፣ እኛ ቀራጮች ነን። ምን እናድርግ?
በሕግ ከተወሰነላችሁ በላይ አትውሰዱ።
እኛ ወታደሮችስ ምን እናድርግ?
የማንንም ሰው ገንዘብ በግፍ አትቀሙ። ማንንም ሰው በሐሰት አትወንጅሉ። ደሞዛችሁ ብቻ ይብቃችሁ።
ንገረን እስቲ፣ አንተ ክርስቶስ ነህ?
እኔ የማጠምቃችሁ በውሃ ነው። ነገር ግን አብዝቶ የሚበልጠኝ ከኔ በኋላ ይመጣል። የጫማውን ጠፍር እፈታ ዘንድ እንኳ የማይገባኝ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ የአውድማውንም እህል ያጠራል፣ ስንዴውንም በጎተራው ይሰበስባል።
ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። መንፈስ ቅዱስም በርግብ አምሳል በእርሱ ላይ ወረደ። ከሰማይ የመጣ ድምፅም የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ። ኢየሱስም አገልግሎቱን ሲጀምር ዕድሜው 30 ያህል ነበር። መንፈስ ቅዱስን ተሞልቶ ከዮርዳኖስ ተመለሰ። በመንፈስም በምድረ በዳ ተመርቶ 40 ቀን በዲያብሎስ ተፈተነ። በእነዚያ ቀኖች ምንም አልበላም ነበር።
ዲያብሎስም ሲፈትነው፣
አንተ የእግዚአብሔር ልጅ ከሆንክ ይህ ድንጋይ እንጀራ እንዲሆን እዘዝ።
በመጽሐፍ ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል።
ከዚያም ዲያብሎስ ወደ ረጅም ተራራ ወስዶት የዓለምን መንግሥታት ሁሉ በቅጽበት አሳየው።
ይህ ሥልጣንና ክብር ለእኔ ተሰጥቷል። ለምወደው ለማንም ሰጠዋለሁ። አንተም ለእኔ ብትሰግድልኝ ይህ ሁሉ ለአንተ ይሆናል።
መጽሐፍ ለእግዚአብሔር አምላክ ብቻ ስገድ፣ እርሱንም ብቻ አምልክ ይላል።
ከዚያም ዲያብሎስ ወደ ኢየሩሳሌም ወሰደው፣ በመቅደስም ጫፍ ላይ አቆመውና፣
ይጠብቁት ዘንድ መላእክትን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳይሰናከል በእጃቸው ያነሱሃል ተብሎ ተጽፏልና። የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር።
በእግዚአብሔር ቃል ጌታ አምላክህን አትፈታተነው ተብሎ ተጽፏል።
ቀጥሎም ወዳደገበት ወደ ናዝሬት ተመልሶ መጣ።
ሰላም።
ሰላም።
በሰንበትም እንደተለመደው ወደ ምኵራብ ሄደ። በዛም ከነቢዩ ኢሳይያስ መጽሐፍ ውስጥ ያነብ ዘንድ ሰጡት።
የጌታ መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን አውጅ ዘንድ ልኮኛል። የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ለሕዝቡ እሰብክ ዘንድ ልኮኛል።
እንዴት ድንቅ ነው!
ዛሬ የዚህ መጽሐፍ ቃል በጆሮአችሁ እንደሰማችሁት ተፈጸመ።
ቃሉ ዛሬ ተፈጸመ።
ይህን ተስፋ የሚፈጽመው መሲሁ ብቻ ነው።
ይህን እንዴት እናውቃለን?
ያለ ጥርጥር ምሳሌን በእኔ ላይ ትመስሉብኛላችሁ። ሐኪም ሆይ ራስህን አድን፣ በቅፍርናሆም ያደረግከውን በገዛ አገርህም አድርግ ትሉኛላችሁ። እውነት እላችኋለሁ ነቢይ በገዛ አገሩ አይከበርም።
ኢየሱስም እግዚአብሔር ሕዝቡን ያድን ዘንድ ቀብቶ የላከው መሲህ እንደሆነ ገለጸላቸው። አይሁዶች ግን እርሱን እንደ መሲህ አልተቀበሉትም። ከገደል አፋፍ ላይ ወስደው ሊጥሉት ፈለጉ። እርሱ ግን ዝም አሰኛቸው። በመካከላቸውም አልፎ ሄደ። ከዚያም የገሊላ ከተማ ወደ ሆነች ወደ ቅፍርናሆም መጣ። አይሁዶችም ሮማውያን ሀገራቸውንና ወገኖቻቸውን በወረራ ስለወሰዱባቸው መሲሁ ነፃ ያወጣናል ብለው በተስፋ ይጠብቁ ነበር።
ሰላም ላንተ ስምዖን።
ሰላም ላንተ ጌታ ሆይ።
ጀልባህን ፈቀቅ ታደርግልኛለህ?
እሺ ጌታ ሆይ።
ይኸው መምህር ሆይ መጥቷል።
ጌታ ሆይ አስተምረን፣ እባክህ አስተምረን።
አስተምረን።
ጌታ ሆይ በቃልህ ተናገረን።
ለመጸለይ አስበው ሁለት ሰዎች ወደ ቤተ መቅደስ ሄዱ። አንዱ ፈሪሳዊ፣ ሌላው ደግሞ ቀራጭ ነበር። ፈሪሳዊውም ተለይቶ ቆመና እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች እንደ ቀማኞችና እንደ አመፀኞች በተለይም እንደዚህ ቀራጭም ስላላደረግከኝ በጣም አመሰግንሃለሁ። በሳምንት ሁለቴ ጾማለሁ፣ ከማገኘውም አስራት አወጣለሁ ብሎ ጸለየ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ደረቱን እየደቃ አምላኬ ሆይ እኔን ኃጢአተኛውን ማረኝ አለ። እውነት እላችኋለሁ ከፈሪሳዊው ይልቅ ይህኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ዝቅ ይላል፣ ራሱን የሚያዋርድ ግን ከፍ ከፍ ይላል። እስቲ ወደ ጥልቁ ባህር ፈቀቅ በል፣ ከዚያም መረቦቻችሁን ዓሣ ለማጥመድ ጣሉ።
ኦ ጌታ ሆይ፣ ሌሊቱን ሙሉ ስንለፋ አደርን፣ ግን ምንም አልያዝንም። አንተ ካልክ ግን መረቡን በስምህ እጥላለሁ። ያዕቆብ፣ ዮሐንስ፣
ይበቃል፣ ይበቃል።
ጌታ ሆይ ከኔ ራቅ፣ እኔ ኃጢአተኛ ሰው ነኝ።
አትፍራ፣ ከእንግዲህ ሰውን አጥማጅ ትሆናለህ። ጆሮአችሁን አዘንብሉ፣ ቃሌንም አድምጡ፣ በሕይወትም ትኖራላችሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ። ርኅራኄው በእርሱ ላይ ነውና ምሕረቱም ብዙ ነውና፣ በደስታ ትወጣላችሁ፣ በሰላምም ትጓዛላችሁ።
ተመልከቱ፣ ወደዚህ እየመጣ ነው።
ኢየሱስ ሆይ፣ ኢየሱስ ሆይ፣ እባክህ አንዷን ልጄን ማርልኝ። ጌታ ሆይ እባክህ ራራልኝ። ገና 12 ዓመቷ ነው፣ ልትሞትብኝ ነው። እባክህ ከእኔ ጋር እንሂድ።
ኢያኢሮስ ይበቃል።
ኢየሱስ ሆይ፣
ልጅ ሞታለች። ከዚህ በኋላ መምህሩን አታድክመው።
አይዞህ፣ አትፍራ፣ እመን እንጂ እሷ ትድናለች።
አታልቅሱ፣ እሷ ተኝታለች እንጂ አልሞተችም። አንቺ ልጅ ተነሽ። የምትበላውን ስጧት። ተጠንቀቁ፣ ይህንን ለማንም እንዳትነግሩ።
ከዚህም በኋላ ሌዊ የተባለው ቀረጥ ሰብሳቢ ማቴዎስ በቀረጥ መሰብሰቢያው ላይ ተቀምጦ አየው።
ተከተለኝ።
ኢየሱስም ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱን በሙሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠራ፣ 12ቱን መረጠ፣ ሐዋርያት ብሎ ሰየማቸው። ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ወንድም ይሁዳም፣ አሳልፎ የሰጠው የአስቆሮቱ ይሁዳ።
እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ። ሰዎች ስለ ሰው ልጅ ሲጠሏችሁና ሲተዋችሁ ብፁዓን ናችሁ። ስለ ሰው ልጅ ሲነቅፏችሁና ስማችሁን በክፉ ሲያነሱ በዚያን ቀን ይህ ሲሆን ሐሴት አድርጉ። ዋጋችሁ በሰማይ እጅግ ታላቅ ነውና አባቶቻችሁን ነቢያትን እንዲሁ ያደርጉባቸው ነበር።
16፣ 17፣ 18፣ 19፣ 20።
17፣ 18፣ 19፣ 20።
ያለኝ ይሄ ብቻ ነው።
እንዴት ይህ ብቻ ነው ትለኛለህ?
እናንተ ባለጠጎች ግን ወዮላችሁ፣ መጽናናትን ተቀብላችኋልና።
አምጣ።
እብድ ሳይሆን አይቀርም፣ ባለጠግነቱን ንቋል።
እናንተ አሁን የምትስቁ ወዮላችሁ፣ ታለቅሳላችሁና። ሰዎች ሲያሞግሷችሁ ወዮላችሁ፣ አባቶቻችሁም ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበር። ለምትሰሙ እውነት እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ሰዎች ጸልዩ። ማንም አንደኛውን ጉንጭህን ቢመታ ሌላውንም ደግሞ አዙረህ ስጠው። መጎናጸፊያንም ለሚወስድ እጀ ጠባብህን አትከልክለው። ለሚለምንህ ሁሉ ቸርነትን አድርግ። ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። ለራስህ የምትፈልገውን አንተም ለሌሎች አድርግ። የሚወዷችሁን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል? ኃጢአተኞችም እንኳን የሚወዷቸውን ይወዳሉ። መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል? ኃጢአተኞችም ያደርጋሉ።
እንዴት ይነካታል?
እንዴት ያናግራታል?
አስጸያፊ ነው።
ፈጽሞ ጠላቶቻችሁን ውደዱ፣ መልካምም አድርጉላቸው። ምንም ተስፋ ሳታደርጉም አበድሩ። ያኔ ዋጋችሁ እጅግ ታላቅ ይሆናል፣ የልዑል እግዚአብሔር ልጆች ትሆናላችሁ። እርሱ ለሚያመሰግኑትና ለክፉዎች ቸር ነውና። ርኅሩኆች ሁኑ፣ አባታችሁም ርኅሩህ ነውና።
ኢየሱስ ሆይ አድነን።
እንዳይፈረድባችሁ እናንተም አትፍረዱ፣ እንዳትኮነኑ እናንተም ማንንም አትኮንኑ። ይቅር በሉ፣ እናንተም ይቅር ትባላላችሁ።
ጌታ ሆይ መንገድህን አሳየን።
ስጡ፣ ለእናንተም ይሰጣችኋል። በምትሰፍሩበት መስፈሪያ ለእናንተም ይሰፈራል። እውር እውርን ይመራ ዘንድ አይችልም፣ ምክንያቱም ሁለቱም በጉድጓድ ይወድቃሉ። በራስህ ዓይን ውስጥ ያለውን ግንድ ሳታይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ?
ጌታ ሆይ ምራን።
ጌታ ሆይ አንተን እንሻለን።
ይህንን ሰው ማወቅ አለብኝ።
ለመሆኑ ይህ ሰው መሲህ ይመስልሃል?
አንድ ፈሪሳዊም ኢየሱስን እራት ይበላ ዘንድ ጋበዘው። እሱም ፈቅዶ በቤቱ ገብቶ ተቀመጠ።
ልጆች ወደዚያ ሂዱና ተጫወቱ። ትሰሙኛላችሁ? ሂዱ። ልጆች ተንኮልና ጥፋት ይወዳሉ።
ደሞ እዚህ ምን ትሰራለች?
እኔ እንጃ። ምን ታደርጋለች?
በእርግጥ ይህ ሰው ነቢይ ቢሆን ኖሮ ይቺ የምትነካው ሴት ማን መሆኗን ባወቀ ነበር። ምን አይነት ኃጢአተኛ እንደሆነችም በተረዳ ነበር።
ስምዖን፣ ይህችን ሴት አውቃለሁ። እስቲ ልንገርህ፣ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ሌላውም 50 ተበደረ። ሁለቱም መመለስ አልቻሉም። ባለቤቱም ዕዳቸውን ተወላቸው። ታዲያ የትኛው ነው ይበልጥ የሚወደው?
እንደሚመስለኝ ብዙ ይቅር ያለውን የሚወድ ይመስለኛል።
ትክክል ነህ። ይህችን ሴት አይተሃል? አንተ ለእግሮቼ ውሃ እንኳን አላቀረብክልኝም። እሷ ግን እግሮቼን በእንባዋ አራሰችው፣ በጸጉሯም አበሰችው። አንተ ጉንጬን እንኳን አልሳምክም። እሷ ከመጣው ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ለራሴ የወይራ ዘይት አልሰጠኸኝም። እሷ ግን እግሮቼን በውድ ሽቶ እያበሰችው ነው። እውነት እልሃለሁ የምታሳየው ፍቅር ብዙ ኃጢአቷ ይቅር እንደተባለላት ያሳያል። ትንሽ ይቅር የተባለ ሰው ትንሽ ፍቅር ብቻ ያሳያል። ልጄ ሆይ ኃጢአትሽ ተሰርዮልሻል፣
ለመሆኑ ይቅር ለማለት ማን ስልጣን ሰጠው?
እምነትሽ አድኖሻልና በሰላም ሂጂ።
ከዚህም በኋላ ኢየሱስ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ ነበር። ደቀ መዛሙርቱና ከክፉ መናፍስት የተፈወሱ ሴቶችም ከእርሱ ጋር ነበሩ። ከእነርሱም መካከል ማርያም መግደላዊት፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም። በገሊላ የሮማ እንደራሴ ሆኖ ይገዛ የነበረው ሄሮድስ የወንድሙን ሚስት በማግባቱ ስለገሰጸው ዮሐንስ መጥምቁን ወደ እስር ቤት ጣለው።
እሺ።
በማግስቱም ናይን ወደምትባል ከተማ ደረስን። በዚያም ሰው ለመቅበር ተሸክሞት አየን። ሟቹም ለእናቱ አንድ ነበር። ጌታም እናቱን ባየ ጊዜ ራራላት። ቀርቦም አንተ ጎበዝ ተነሳ እልሃለሁ አለው። ሞቶ የነበረው ቀና ብሎ ተቀመጠ። ኢየሱስም ልጇን ሰጣት።
በደንብ ጠይቁት፣ እንዲህ በሉት፣ ዮሐንስ ይመጣል ብሎ የተናገረልህ አንተ ነህ ወይስ ሌላ ሰው እንጠብቅ?
መጥምቁ ዮሐንስን እንጠይቅ ዘንድ ላክን። ይመጣል የተባልከው መሲህ አንተ ነህን? ወይስ ሌላውን እንጠብቅ ብለሃል?
ሂዱና ለዮሐንስ ያያችሁትን ንገሩት። ዕውሮች ያያሉ፣ አንካሶችም ይዘላሉ። በእኔ የማይሰናከለው ምንኛ ብፁዕ ነው።
ወደ ላይ አንሳኝ።
ትከሻዬ ላይ ሁን። ይታያል።
ኢየሱስን አያለሁ።
ገበሬ ዘር ተሸክሞ ሊዘራ ወጣ። ሲዘራም አንዳንዱ ዘር በመንገድ ዳር ወደቀ፣ ተረገጠም። የሰማይ ወፎችም መጥተው በሉት። ሌላውም ዘር በዓለት ላይ ወደቀ። የተዘራውም ዘር በበቀለ ጊዜ መሬቱ እርጥበት ስላልነበረው ደረቀ። ሌላውም ዘር በእሾህ መካከል ወደቀ። እሾህም ከዘሩ ጋር አብሮት በቀለ፣ ከዚያም አነቀው። ሌላውም ዘር በመልካም መሬት ላይ ወደቀ። በበቀለ ጊዜም እጅግ መልካም ሆነ። አንዳንዱም 100 እጥፍ አፈራ።
ጌታ ሆይ፣ ሕዝብ በሚሰበሰቡበት ጊዜ ሁሉ በምሳሌ የምትናገረው ስለምንድን ነው?
ለእናንተ የእግዚአብሔርን መንግሥት ሥልጣን ማወቅ ተሰጥቷችኋል። ለሌሎቹ ግን የግድ በምሳሌ ይነገራቸዋል። ምክንያቱም እያዩ ስለማያዩ፣ እየሰሙ ስለማያስተውሉ ነው። የምሳሌውም ትርጉም ይህ ነው። ዘሩ የእግዚአብሔር ቃል ነው። እነዚያ በመንገድ ዳር ላይ የወደቁት ዘሮች ቃሉን የሚሰሙት ናቸው። ዲያብሎስ ይመጣል፣ እንዳያምኑም ቃሉን ከልባቸው ይወስዳል። በዓለት ላይ የወደቁት ዘሮች ቃሉን ሲሰሙ በደስታ የሚቀበሉት ሰዎች ናቸው። ሆኖም ስር የላቸውም። የሚያምኑትም ለጊዜው ነው። ፈተና በመጣ ጊዜ ግን ፈርተው ይክዳሉ። እነዚያ በእሾህ መካከል የወደቁት ቃሉን የሚሰሙት ናቸው። ግን ስለ ራሳቸው በማሰብ በባለጠግነታቸውና በምቾታቸው ይታነቃሉ። ስለዚህ ሙሉ ፍሬ አያፈሩም። በመልካም መሬት ላይ የወደቁት ደግሞ እነርሱ በመልካምና በጎ ልብ የቃሉን መልእክት ሰምተው የሚጠብቁት ናቸው። በምድርም ሙሉ ፍሬን የሚያፈሩ ናቸው። መብራትን አብርቶ በእንቅብ የሚከድነው ከአልጋ ስርም የሚያኖረው የለም። ከዛ ይልቅ በመቅረዝ ያኖረዋል። ስለዚህ ሰዎች ወደ ውስጥ ሲገቡ መብራቱን በግልጥ ያያሉ። የማይገለጥና የተሰወረ ወደ ግልጥም የማይወጣ የሚደበቅና የተሸሸገ ምንም ነገር ሊኖር አይችልም። እንግዲህ እንዴት እንድትሰሙ ተጠበቁ። ምክንያቱም ላለ ሁሉ ይሰጠዋልና ከሌለውም አለኝ የሚለው ያው ጥቂቱ ነገር እንኳ ይወሰድበታል።
መምህር፣ እናትና ወንድሞችህ ከውጭ ቆመው ሊያዩህ ይፈልጋሉ።
እናትና ወንድሞቼ የእግዚአብሔርን ቃል የሚሰሙና የሚታዘዙም ናቸው።
ከዕለታቱም በአንዱ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ማዶ እንሻገር አላቸው። እነርሱም ተነሱ። ሲሄዱም ሳለ እርሱ አንቀላፋ።
ጌታ ሆይ፣ ጌታ ሆይ፣ ኢየሱስ ሆይ፣ እባክህ ማለቃችን ነው። ማዕበሉ እያናወጠን ነው። ጠፋን። ጌታ ሆይ አድነን። ጎሽ ዳንን። ማዕበል የሚታዘዝለት ይሄ ማን ነው?
እምነታችሁ ወዴት አለ?
ከዚያም በኋላ በገሊላ አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ።
ኢየሱስ ሆይ፣ የልዑል የእግዚአብሔር ልጅ ሆይ፣ እኔ ከአንተ ጋር ምን አለኝ? እባክህ አታሰቃየኝ።
ማን ትባላለህ?
ሌጊዮን። ጌታ ሆይ እንለምንሃለን። ጌታ ሆይ እባክህ ወደ ጥልቁ አትጣለን። ወደ አሳማዎቹ መንጋዎች ሄደን እንግባ።
ኤይ ተመለስ
ቁም! ተመለስ!
አጋንንትም ከሰውየው ላይ ወጥተው ወደ እሪያዎቹ ገቡ።
ከዚህ ሂድልን! ሂድ፣ አንፈልግህም! ተወን! ከዚህ ቦታ ሂድልን! ሂድ፣ ጥፋ! ሂድ፣ ከዚህ ቦታ ጥፋ!
ወደምትሄድበት ሁሉ እከተልሃለሁ። እባክህ ካንተ ጋር ልምጣ።
ቤቴ ሄደህ እግዚአብሔር ያደረገልን ተናገር።
ቀኑም እየመሸ ሲሄድ ጴጥሮስ፣
ጌታ ሆይ፣ ሕዝቡን ሸኛቸው። በዙሪያችን ወዳሉት መንደሮችና ገጠሮች መሄድ ይችላሉ። በዚያም ማደሪያና ምግባቸውን ይፈልጉ። በዚህ አንዳች የለም።
እናንተ የሚበሉትን ስጧቸው።
ያለን 5 ዳቦና 2 ዓሣ ብቻ እኮ ነው።
የዓለም ንጉሥ እግዚአብሔር ሆይ፣ ከምድር በረከትን የምትሰጥ ይህን ዳቦና ዓሣ ባርክልን።
ይገርማል።
ድንቅ ነው።
ሕዝቡ እኔን ማን ይለኛል?
አንዳንዶች መጥምቁ ዮሐንስ ነህ ይሉሃል፣ ሌሎች ደግሞ ኤልያስ ነው ይላሉ፣ ሌሎች ደግሞ ከቀደሙት ነቢያት መካከል አንዱ ተነስቷል ይላሉ።
እናንተስ ደግሞ እኔን ማን ትሉኛላችሁ?
አንተ ክርስቶስ ነህ።
ይህንን ለማንም ሰው እንዳትናገሩ። የሰው ልጅ ብዙ መከራ ሊቀበልና ሊጣል እንዲሁም ሊገደል በሦስተኛውም ቀን ሊነሳ ይገባዋል። ከእናንተ የሚከተለኝ ይኖራል?
ጌታ ሆይ፣ እኔ እከተልሃለሁ፣ ግን አስቀድሜ ሄጄ ቤተሰቦቼ ልሰናበት።
ማንም እርፍ ጨብጦ ወደ ኋላ የሚመለከት ቢኖር ለእግዚአብሔር መንግሥት የተገባ አይደለም። ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታልና፣ ስለ እኔ ሲል ነፍሱን ሊያጠፋ የሚወድ ሁሉ እርሱ ያድናታል።
ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ማንም በእኔና በቃሌ የሚያፍር ቢኖር የሰው ልጅ በታላቅ ክብሩ ከሰማይ በተገለጠ ጊዜ በአባቱና በመላእክት ፊት ያፍርበታል። እውነት እላችኋለሁ በዚህ ከሚቆሙት የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አሉ።
ከዚያም ኢየሱስ ዮሐንስን፣ ያዕቆብንና ጴጥሮስን ይዞ ይጸልይ ዘንድ ወደ ተራራ ወጣ። ሲጸልይም ሳለ የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። ወዲያውኑ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከሰማይ በክብር መጥተው ይነጋገሩ ነበር።
የእግዚአብሔርን ዓላማ ትፈጽማለህ፣
በኢየሩሳሌም ትሞታለህ።
ከእርሱም ሲለዩ ጴጥሮስ ኢየሱስን እንዲህ አለው፣
አቤቱ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ሦስት ድንኳኖችን እንሰራለን፣ አንድ ላንተ፣
ይህንንም ሲናገር ደመና መጣና ጋረዳቸው።
አንድ ለሙሴ፣ አንድም ለኤልያስ።
ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ።
መምህር ሆይ፣ መምህር ሆይ፣ ልጄን እንድታይልኝ እለምንሃለሁ። እባክህ፣ እባክህ ጌታ ሆይ፣ ያለኝ ልጅ እርሱ ብቻ ነው። ደቀ መዛሙርትህን ይፈውሱት ዘንድ ለመንኳቸው፣ እነርሱ ግን አልቻሉም።
አንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? ልጅህን ወደዚህ አምጣ።
ፊቱ እንኳን ሳይቀር ተፈወሰ። እንዴት ይገርማል!
ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ እኛንም አስተምረን።
ስትጸልዩ እንዲህ በሉ። በሰማይ የምትኖር አባታችን ሆይ፣ ስምህም ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ የበደሉንን ይቅር እንደምንል የእኛንም በደል ይቅር በለን።
ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግ ደግሞ ያገኛል፣ መዝጊያንም ለሚያንኳኳ ሁሉ ይከፈትለታል። አባት ከሆናችሁ ከእናንተ ከማናችሁም ልጁ ዓሣ ቢለምነው እባብን፣ እንቁላል ቢለምነው ጊንጥን ይሰጠዋልን? ታዲያ ክፉዎች ሆናችሁ ለልጆቻችሁ መልካም መስጠትን ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? እውነት እላችኋለሁ ለነፍሳችሁ ስለምትበሉት ነገር አታስቡ፣ ለሰውነታችሁ ስለምትለብሱት ነገር አትጨነቁ። ነፍስ ከመብል ሰውነትም ደግሞ ከልብስ ይበልጣል። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። ታዲያ እናንተስ ከወፎች አትበልጡምን? ማን ነው ከእናንተ ተጨንቆ ቁመቱ ላይ ክንድ የሚጨምር? ትንሹን ነገር እንኳን ካልቻላችሁ ስለምን በሌላው ትጨነቃላችሁ? አበቦችን ልብ በሉ፣ እንዴት ነው የሚያድጉት? አይደክሙም፣ አይፈትሉም። ሰለሞንስ እንኳን በክብሩ ከእነዚህ ውስጥ እንደ አንዲቱ አልለበስም። እግዚአብሔር ግን ዛሬ ያለውን ነገ ደግሞ የሚደርቀውን የሜዳ ሳር እንዲህ ካለበሰ እናንተንማ ይልቁን እንዴት አያለብስም? እናንተ እምነት የጎደላችሁ።
ጌታ ሆይ እምነትን ጨምርልን።
የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን የሾላ ዛፍ ተነቅለህ ወደ ባህር ተተከል ብትሉት በሚገባ በታዘዘ ነበር። መሰናክል ግድ ሳይመጣ አይቀርም። መሰናክሉን ለሚያመጣው ወዮለት። ስለዚህ ከነዚህ ከታናናሾቹ አንዱን ከሚያሰናክል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻላል። የእግዚአብሔር መንግሥት ምን ትመስላለች? እንዲህ ያለች ናት። ሰው በአትክልቱ ውስጥ የጣላትን የስናፍጭ ዘር ትመስላለች። ዘሯም አደገች፣ ታላቅም ዛፍ ሆነች። የሰማይ ወፎችም በቅርንጫፎቿ ሰፈሩ።
ስለምን እንደሚናገር አልገባኝም።
ስለምን ከቀራጮችና ከኃጢአተኞች ጋር አብረህ ትበላለህ?
ጤነኞች ሐኪም አያስፈልጋቸውም፣ ሕመምተኞች ግን ያሻቸዋል። ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ።
ስለ እግዚአብሔር መንግሥት ንገረን። ሌላስ ትነግረናለህ?
አንተ ታናሽ መንጋ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይደፍረው በማይጠፋው በሰማያት መዝገብ አኑሩ። መዝገባችሁ ባለበት ልባችሁ ይሆናል። ምክንያቱም ሌባ አያገኘውም፣ ብልም ደግሞ አያጠፋው። መዝገባችሁ ባለበት ልባችሁ በዚያ ይሆናልና። አንቺ ሴት ከያዘሽ ደዌ ተፈውሰሻል።
የሚገቡ 6 ቀኖች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት ቀን አይደለም።
እናንት ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ፈትቶ ውሃ ሊያጠጣ ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ነበረች። ታዲያ በሰንበት ቀን ከእስራቷ ልትፈታ አይገባትምን?
ቸር መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ?
ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን አንተ ታውቃለህ። ፈጽሞ አታመንዝር፣ እንዲሁም አትግደል፣ ደግሞም በሐሰት አትመስክር፣ እናትና አባትህንም አክብር።
ይህን ሁሉ ሕግና ሥርዓት ከሕፃንነቴ ጀምሮ ጠብቄአለሁ።
አሁንም አንዲት ነገር ገና ቀርታለች። ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መጥተህም ተከተለኝ።
ታዲያ እኛ ነጋዴዎች ነን፣ ሀብታሞችም ነን።
ለባለጠጋው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል።
ታዲያ ማን ሊድን ይችላል?
ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል።
ታዲያ የእግዚአብሔር መንግሥት መቼ ትመጣለች?
የእግዚአብሔር መንግሥት ከቶም በመጠባበቅ አትመጣም። ማንም እርሷን በዚህ ወይም በዚያ ያለች ቢል አትስሙ፣ እሷ በመካከላችሁ ናትና። ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት እንደሚመጣ እወቁ፣ ግን አታዩትም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ወደ ሌላ አገር እንደሚያበራ የሰው ልጅ ቀን እንደዚያ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ይልቅ ሰማይና ምድር ቢያልፍ ይቀላል እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ወደዱ አላዩም፣ የምትሰሙትን ሊሰሙ ወደው አልሰሙም።
ምን እናድርግ?
በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ?
ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ።
ትክክል ነህ። ሕግን ፈጽም፣ በሕይወትም ትኖራለህ።
ጎረቤቴ ማን ነው?
መቼም እነዚያ ወታደሮች አይሆኑም።
ቄሳርስ ቢሆን።
አንድ ጊዜ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። በወንበዴዎች እጅ ወደቀ። እነሱም ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም ልቡ በሐዘን ተነካ። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ከዚያም በእርሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ አስታመመውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና እርዳው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች ለወደቀው ባልንጀራ የሆነው ማን ነው?
ደግ የሰራለት ሰው ነው።
እናንተም እንዲሁ አድርጉ። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት የማይቀበላት ሁሉ ከቶም ወደ እርሷ አይገባባትም። ማንም እነዚህን ሕፃናት በስሜ የሚቀበል እኔን ይቀበላል። ማንም እኔን የሚቀበል የላከኝንም ይቀበላል። ከእናንተ ታናሽ የሆነ ከሁሉም ታላቅ ይሆናል።
የምሰማው ምንድን ነው?
የናዝሬቱ ኢየሱስ በዚህ በኩል እያለፈ ነው።
ኢየሱስ ሆይ፣ ኢየሱስ ሆይ፣ የዳዊት ልጅ ሆይ እባክህ ማረኝ።
ምን እንዳደርግልህ ትወዳለህ?
ማየት እፈልጋለሁ።
እይ፣ እምነትህም አድኖሃል።
ማየት ቻል፣ ማየት ቻል። አየው።
ጌታ ኢየሱስ ወደ ኢየሩሳሌም ከተማ ሲሄድ ብዙ ሰዎች ተሰብስበው የደህንነትን መንገድ እንዲያሳያቸው ስለ እግዚአብሔር መንግሥትም እንዲያስተምራቸው ይጠይቁት ነበር።
ይህ ሰው በእውነት ነቢይ ነው።
ጌታዬና አምላኬ ሆይ አድነኝ።
ኦ ጌታ ሆይ አድነን፣ አድነን።
ጌታ ይመስገን።
ጌታ ሆይ እውነተኛውን መንገድ አሳየን።
ሕዝቡም ኢየሱስን እንደ አምላክና ጌታ መቀበል ጀመረ። በኢያሪኮም ዘኬዎስ የሚባል ቀራጭ ባለጠጋ ነበር። ኢየሱስን ሊያይ በሾላ ዛፍ ላይ ወጣ።
ያ ቀራጭ እኮ ነው።
ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ ይገባኛል።
በእኔ ቤት ነው።
በእሱ ቤት ማን ሊገባ የሚወድ አለ?
ስሙኝ፣ በእጄ ካለው ሀብት ከፊሉን ለድሆች እሰጣለሁ። ማንንም ሰው በሐሰት ከስሼ እንደሆን 4 እጥፍ ጨምሬ መልሳለሁ።
እኔ አላምንም። ቀረጥ ሰብሳቢ ቀረጡን ይመልስ ዘንድ ይቻለዋል? አይመስለኝም።
እርሱ ደግሞ የአብርሃም ልጅ ነው። ዛሬ ለዚህ ቤት በእርግጥ መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። አድምጡኝ። ወደ ኢየሩሳሌም እንወጣለን። ስለ ሰው ልጅም በነቢያት የተጻፈው ይፈጸማል። ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበታልም፣ ያንገላቱታል፣ ይተፉበታልም፣ ይገርፉታል፣ ይገድሉትማል። በሦስተኛው ቀን ግን ይነሳል።
ጌታ ኢየሱስ ስለ ሰው ልጆች ኃጢአት መሞቱን እያወቀ ወደ ኢየሩሳሌም መንገዱን አቀና። ብዙ ሕዝብም በመምጣቱ ደስ ብሎት እንደ ንጉሥ ተቀበሉት።
ደቀ መዛሙርትህን ዝም እንዲሉ እዘዛቸው።
እላችኋለሁ እነዚህ ዝም ቢሉ ድንጋዮች ራሳቸው መጮህ ይጀምራሉ።
ሆሳዕና በአርያም!
ኢየሱስም ወደ ኢየሩሳሌም ቀርቦ ባያት ጊዜ አለቀሰላት።
አንቺ ኢየሩሳሌም፣ ለሰላምሽ የሚያስፈልገውን ነገር በዚህ ቀን ምነው አውቀሽ ቢሆን ኖሮ! ይህ ነገር ከዓይንሽ ተሰውሮብሻል። ጠላቶችሽም በዙሪያሽ አጥር አጥረዋልና ከበውም አንቺን የሚያስጨንቁበት ቀን ይመጣል። አንቺና ልጆችሽንም ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና።
በኢየሩሳሌም የሚገኘው ቤተ መቅደስም ከማምለኪያ ቦታ ይልቅ የንግድ መናኸሪያ ሆኖ ነበር።
5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26።
ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት።
ከብቶቹን ለቀቀብን! መልሳቸው! መልሳቸው!
አረ ወታደር፣ ወታደር ጥራ! ወታደር ጥራ!
ሕዝቡ ሁሉ ኢየሱስን እንደ ንጉሥ አድርገው ተቀብለውት ነበርና ከሸንጎ መሪዎች ዘንድ ተቃውሞ እየሰፋ ሄደ።
ብዙዎች ንጉሥ አድርገው እንደተቀበሉት ተረድቻለሁ።
ንጉሥ! የሌቦች የቀማኞችና የአመንዝሮች ንጉሥ። የእሱን አይነቶች ብዙ አይተናል። ይመጣሉ፣ ምኞታቸውን ይገልጻሉ፣ ይሄዳሉ።
አስተውል፣ በየዕለቱ ተከታዮቹ እየጨመሩ ነው። ሕዝቡም ሁሉ ያደንቁታል።
ንጉሥ እንደሆነም ያስባል። ከእንግዲህ በኋላ ተጠንቀቁ። ይህ ሰው ከዚህ በኋላ ዳግመኛ ሰላም ቢነሳ በኃላፊነት ጠይቃችኋለሁ።
ልክ ሳይሆን አይቀርም። ያንን ገሊላዊ የምንቋቋምበት ጊዜው አሁን ነው።
ግብዞች የሆኑት የካህናት አለቆችና ጸሐፍት እሱን የመቃወማቸው ሁኔታ እያደገ ነበር። ከአይሁዶችም የሚከተሉት ቁጥራቸው እየጨመረ መጣ። እርሱ ከሚኮንናቸውም ተቃውሞ ሆነ። በቤተ መቅደስም ኢየሱስ አንዲት ድሃ መበለት 2 ሳንቲም ስትሰጥ አየ።
በጣም ትንሽ ነው።
ይችን ንፉግ አያችኋት?
እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች።
በል ተናገር፣ እነዚህን በምን ስልጣን ታደርጋለህ? ስልጣንስ የሰጠ ማን ነው?
እኔ ደግሞ ልጠይቃችሁ፣ ለመሆኑ የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው?
ምን እንበለው?
ከሰማይ ነው ብንል ስለምን ዮሐንስን አላመናችሁትም ይለናል።
ከሰው ነው ብንል ደግሞ የሁሉ ሕዝብ በድንጋይ ይወግሩናል። ዮሐንስ ነቢይ እንደነበረ ሕዝቡ ሁሉ ያምናል።
ከየት እንደመጣ አናውቅም።
እኔም በምን ስልጣን ይህን እንደማደርግ አልነግራችሁም። አንድ ሰው የወይን አትክልት ተክሎ ነበር። ለገበሬዎችም አከራይቶ ለብዙ ዘመን ወደ ሌላ አገር ሄደ። የወይኑ ማፍሪያ ወቅት በደረሰ ጊዜ ከወይኑ አትክልትና ፍሬ እንዲሰጡት አንድ ሎሌ ወደ ገበሬዎቹ ላከ። ገበሬዎቹ ግን ደበደቡት፣ ባዶውንም ሰደዱት። ስለዚህ ሌላ ሎሌ ላከ። እነርሱም ያንን ሎሌ ደበደቡት፣ አዋርደውም ወደ ጌታው ላኩት። ጨምሮም ሦስተኛውን ላከ። እነርሱም ይህን ደግሞ ክፉኛ አቆሳሰሉት። ከዚያም የወይኑ ባለቤት ምን ላድርግ? አንድ ልጄን ብልክ ይሻላል፣ ምናልባት እሱን አይተው ያፍሩታል አለ። ገበሬዎቹ አይተውት ግን እርስ በርሳቸው ተማከሩ። ወራሹ እርሱ ነውና ርስቱ ለእኛ እንዲሆን እንግደለው አሉ።
ጌታ ሆይ ሌላም ንገረን።
ከወይኑ አትክልት አውጥተው ገደሉት። እንግዲህ የወይኑ አትክልት ጌታ ምን ያደርጋቸዋል? ገበሬዎቹን ያስወግዳል፣ የወይኑንም አትክልት ለሌሎች ይሰጣል። ለመሆኑ ይህ ቃል ምን ማለት ነው? ግንበኞች የናቁት ድንጋይ እርሱ ከሁሉም በለጠ፣ የማዕዘን ራስም ሆነ። በዚያም ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ ማንኛውንም የሚወድቅበትን ግን ይፈጨዋል፣ ያደቀዋል።
መምህር ሆይ፣ ያስተማርካቸው ሁሉ እውነት እንደሆነና የሰውንም ፊት አይተህ እንዳታዳላም እናውቃለን። የእግዚአብሔርን የእውነት ቃል ታስተምራለህ። እስቲ ንገረን፣ እንደ ሕጋችን ለሮማ ቄሳር ግብር መገበር ተገቢ ነው ትላለህ ወይስ አይደለም?
እስቲ አንድ ሳንቲም አሳዩኝ። መልኩና ጽሕፈቱ የማንን ያሳያል?
የቄሳር።
እንግዲህ የቄሳር የሆነውን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ።
ፋሲካንም ሊያደርጉበት የሚገባ የቂጣ በዓል በደረሰ ጊዜ ጴጥሮስንና ዮሐንስን ፋሲካን እንበላ ዘንድ ሄዳችሁ አዘጋጁልን ብሎ ጌታ ላካቸው።
ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። እላችኋለሁ የእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። የተወደድክ ቅዱስ አባት ሆይ፣ የፍጥረታት ሁሉ ጌታ፣ ይህን ወይን ባርከ ስጠን። ይህን እንካችሁ በመካከላችሁ ተካፈሉት። እላችኋለሁ የእግዚአብሔር መንግሥት እስክትመጣ ከዚህ የወይን ፍሬ አልጠጣም። ቅዱስ የሆንከው የዓለም ንጉሥ፣ የፍጥረታት ሁሉ ጌታ፣ ይህንን ኅብስት ባርከ ስጠን። ይህ ስለ እናንተ የሚሰጠው ሥጋዬ ነው። ዘወትር ለመታሰቢያ ያድርጉት። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው። አሳልፋ የምትሰጠኝ እጅ አሁን በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው አልፎ ይሰጣል። አሳልፎ ለሚሰጠው ለዚያ ሰው ግን ወዮለት።
ሊሆን አይችልም፣
ሊሆን አይችልም።
ሊሆን አይችልም። ከዳተኛውን ንገረን።
ከእናንተ ታላቅ እንደ ታናሽ ይሁን፣ አለቃም እንደ አገልጋይ ይሁን። በማዕድ ከተቀመጠውና ካስተናጋጁ ማንኛው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ። እናንተም በፈተናዎቼ ከእኔ ጋር ጸንታችሁ ኖራችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግሥቴ በማዕዴ ትበሉና ትጠጡ ዘንድ በ12ቱም እስራኤል ነገድ እንድትፈርዱ በዙፋኖች ትቀመጣላችሁ።
ስለዚህ ከዳተኛ የለም ማለት ነው።
ስምዖን ስምዖን ሆይ፣ ሰይጣን ሁላችሁንም ሊፈትናችሁ ፈለገ። እንደ ስንዴ ሊያበጥራችሁና ሊፈትናችሁ አብዝቶ ለመነ። ግን እምነትህ እንዳይጠፋ ስለ አንተ ማለዱ። አንተም ወደ እኔ በተመለስህ ጊዜ ወንድሞችህን አጽና።
ጌታ ሆይ፣ እኔ ካንተ ጋር ለመታሰርና ለመሞትም ዝግጁ ነኝ።
አስተውል ጴጥሮስ፣ ዛሬ ዶሮ ከመጮኹ በፊት አላውቀውም ብለህ 3 ጊዜ ትክደኛለህ። ያለ ከረጢትና ጫማ ስልካችሁ አጥታችሁ ተቸገራችሁ?
በፍጹም ምንም ነገር።
አሁን ግን ኮረጆም ሆነ ከረጢት ያለው ንብረቱን በእጁ ያዝ፣ በመታጠቂያውም ሰይፍ የሌለው ልብሱን ሸጦ ይግዛ። ከዓመፀኞች ጋር በአንድነት ተቆጠረ ተብሎ በቃሉ የተጻፈውም በእኔ ይፈጸም ዘንድ ተቃርቧል።
ተመልከት፣ ይኸው ሁለት ሰይፎች።
ይበቃል።
የካህናት አለቆችም ኢየሱስን እንዴት ማጥፋት እንደሚችሉ ተማከሩ። ከ12ቱ አንዱ በሆነው በአስቆሮቱ ይሁዳ ውስጥ ሰይጣን ገባበት። ኢየሱስንም አሳልፎ ሊሰጥ ወደ ካህናት አለቆች አመራ። ኢየሱስም ይጸልይ ዘንድ ከኢየሩሳሌም ወደ ደብረ ዘይት ተራራ ሄደ።
ወደ ፈተና እንዳትገቡ ትጉና ጸልዩ።
የአስቆሮቱ ይሁዳ ጌታ ኢየሱስን ለ30 ብር አሳልፎ ሰጠ። ኢየሱስም ስለ ዓለም ልጆች ኃጢአት ነፍሱን የሚሰጥበት ሰዓት እንደደረሰ አውቆ ይጸልይ ነበር።
አባት ሆይ፣ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ። ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም።
ከሰማይም መጥቶ የሚያበረታው መልአክ ታየው። አጽንቶም በጣር ሲጸልይ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ።
ለምን ትተኛላችሁ? ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ።
ልጅ በመሳም አሳልፈህ ትሰጣለህን?
ጌታ ሆይ፣ በሰይፍ እንምታቸውን?
ኑና ያዙት።
አያስፈልግም።
ተአምር ነው።
ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ግን ይህ የእናንተና የጨለማው ሥልጣን ጊዜ ነው።
እሰረው።
በደንብ ጠብቁት።
ኢየሱስንም የያዙት ሰዎች ወደ ሸንጎ አቅርበው ይዘብቱበትና ይመቱት ነበር።
ይኸው ግርማዊነቶ የንጉሡ ካባ።
ምን እንደሚሆን ስለ ወደፊቱ ንገረን።
ግርማዊነቶ አድኑን እንጂ፣ አድኑን እንጂ።
ይህ ሰው ከኢየሱስ ጋር ነበር።
ሴትዮ፣ የምትይውን ሰው አላውቀውም።
አብረው አይቻቸዋለሁ።
ትሑት አገልጋዮች ነን።
የተከበርነውን እኛን ስትመለከት ምን ይመስልሃል?
አንተም ከእነሱ አንዱ ነህ።
በፍጹም አይደለሁም።
እርሱ የገሊላ ሰው ነው። በእውነት ይህ ደግሞ ከእርሱ ጋር ነበረ።
እባክህ አትቀልድ።
ስለምን እንደምትናገር አላውቅም።
ኢየሱስም ዘወር ብሎ በቀጥታ ጴጥሮስን አየው። ጴጥሮስም ጌታ ዛሬ ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለው ትዝ አለው።
እስቲ እወቅ፣ ማን ነው የመታህ?
ትንቢት ተናገር። ቀጥሎ ማን ነው የሚመታህ?
አቁም፣ አቁም ብዬሃለሁ። ቶሎ ወደ ሸንጎ ይዛችሁ አምጡት።
ቀጥል።
የሃይማኖት መሪዎችና ሽማግሌዎች ኢየሱስን ለጥያቄ አቀረቡት።
ንገረን፣ አንተ መሲህ ነህን?
ብነግራችሁ እናንተ አታምኑኝም። ጥያቄም ብጠይቃችሁ ፈጽሞ አትመልሱልኝም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል።
ታዲያ አንተ የእግዚአብሔር ልጅ ነህ?
አንተ እንዳልከው ነው።
እንዲህ ለማለት ማን ስልጣን ሰጠህ?
ጥፋተኛ ራሱ እንደ እግዚአብሔር ይቆጥራል ያለውን እኛ በጆሮአችን ሰምተናል።
ወደ ጲላጦስ እንወስደዋለን።
አስወግደው፣ ከዚህ አስወግደው።
ቀጥል።
ቀጥሎም ወደ ጴንጤናዊ ጲላጦስ ወሰዱት። ጲላጦስም ከሮማውያን ገዢዎች ሁሉ ለብዙ ሺህ ሰዎች መሰቀል ምክንያት የሆነ ሰው ነበር።
በዚህ ማለዳ ምን ፈልጋችሁ ነው የመጣችሁት?
ይህ ሰው ሕዝቡን ሲያሳምጽ ይዘነዋል።
በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል።
ታዲያ ቅጣቱ ምን መሆን አለበት?
ፍረድበት!
በዚህ ሰው ላይ ምንም ጥፋት አላገኘሁበትም።
ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል እኔ ክርስቶስ ንጉሥ ነኝ ሲል አግኝተነዋል።
ንጉሥ? አንተ የአይሁድ ንጉሥ ነህን?
አዎ፣ እንዳልከው ነው።
ገሊላን አውኮ አሁን ደግሞ ወደዚህ መጣ።
በገሊላ? ይህ ሰው ገሊላዊ ነውን? ስለዚህ ነገሩን ሄሮድስ ይመልከተው። እሱ አሁን በኢየሩሳሌም ነው። ወደ ሄሮድስ ውሰዱት።
አንተ ራስህን ማን ነኝ ትላለህ? ደቀ መዛሙርትስ እነማን ናቸው? ብዙ ተአምራት እንደሠራ ይወራል። እስቲ ለእኔም አድርግልኝ።
ንጉሥ ሆይ፣ ይህ ሰው ሕዝቡን ሁሉ ያሳምጻል፣ ራሱንም ንጉሥ ነኝ ብሎ ይጠራል።
ይሄ ሰውዬ ንጉሥ? ግርማዊነቶ፣ በደንብ ግረፉት። ወደ ጲላጦስ መልሱት፣ የራሱ ክፍለ ሀገር ነው።
ይህ ሰው ለሞት የሚያበቃው ምንም ነገር አልፈጸመም። እኔ ላስገርፈውና ልለቀው ወስኛለሁ።
በዚህ የቂጣ በዓል ላይ አንድ ሰው እንድትለቅልን ቃል ገብተህልን ነበር።
ለእኛ በርባንን ፈተህልን፣ ይህን ሰው ግን አስወግደው።
አዎ፣ በርባንን ፍታልን።
አንተ ውሰዱና ግረፉት።
ጲላጦስ፣ ምን ትጠብቃለህ?
እባካችሁ ተዉት፣ እርሱ ክርስቶስ ነው።
አንሳው።
ሕዝቡ ግን እንዲሰቀል በታላቅ ድምፅ በመጮህ አጽንተው ለመኑት። ጲላጦስም ለልመናቸው ሲል በሁከትና ሰውንም በመግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስን ግን ለፍቃዳቸው አሳልፎ ሰጠው።
ተመለስ! ተመለስ! ዞር በል! መንገድ ልቀቁለት! ተመለስ! ዞር በል! ተመለስ! ልቀቁለት! መንገድ ልቀቁ! ውጣ! መንገድ ልቀቅ! ቀጥል ነው የምልህ። ተነሳ! ተነሳ!
አንተ ስምህ ማን ነው?
ስምዖን ነኝ ከቀሬና።
ና ወደዚህ።
ገመዱን ቁረጥ።
ተሸከም። ወደዚህ ና።
አይዞ አይዞ የኔ ጌታ፣ እስቲ ይሄን ጠጣ።
የኔ ጌታ እንካ እስቲ ጠጣ።
የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ማኅፀኖችና ያላጠቡ ጡቶች እንዴት የታደሉ ናቸው የሚባልበት ቀን ይመጣል።
እኔን ጌታ ሆይ? አይዞህ የኔ ጌታ።
ቀጥል! ወደዚህ፣ ወደዚህ! ፍጠን፣ ፍጠን! አሁን አንተ ሂድ። ቀጥል፣ ፍጠን፣ ሂድ፣ ፍጠን። አሁን ቀጥል፣ ቀጥል። አሁን ቅደም። አሁን በል።
ይቅር በላቸው።
እሱ ሌሎችን አዳነ። እስቲ አሁን ራሱን ያድን።
አንተ ክርስቶስ ከሆንክ እስቲ ራስህን አድን። እስቲ ከመስቀል ውረድ።
እስቲ ከታምራቶችህ አንዱን አሳየን።
ከብዙ መቶ ዓመታት በፊት ነቢያት እንደተናገሩት ኢየሱስ በሁለት ወንበዴዎች መካከል ተሰቀለ።
ይህ ተራ ልብስ ሳይሆን ውድ ልብስ ነው።
ወደዚያ እንሂድ። አትቅደደው፣ ልንገርህ። ዕጣ እንጣጣል። 7፣ 9፣ 10። እድለኛ ነህ፣ አሸንፈሃል።
ይህ የአይሁድ ንጉሥ ነው የሚል ጽሑፍም በመስቀሉ ላይ አኖሩ።
እስቲ የአይሁድ ንጉሥ ከሆንክ ራስህን አድን።
አንተ አዳኝ ነኝ ባይ አይደለህምን? ራስህንም እኛንም እስኪ ስታድነን ይታይ።
እግዚአብሔርን አትፈራም? እኛስ በጥፋታችን ነው የተፈረደብን፣ እርሱ ግን ምንም ነገር አላጠፋም። ጌታ ኢየሱስ ሆይ፣ በመንግሥት በመጣህ ጊዜ አስበኝ።
እውነት እልሃለሁ፣ ዛሬ ከእኔ ጋር በገነት ትሆናለህ።
6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። የቤተ መቅደስ መጋረጃም ከላይ ወደ ታች ከመካከሉ ተቀደደ።
አደራ በእጆችህ እሰጣለሁ።
የወታደሮቹም አለቃ የሆነውን ነገር ባየ ጊዜ እንዲህ ሲል እግዚአብሔርን አከበረ።
ይህ ሰው በእርግጥ ጻድቅ ነበረ። እግዚአብሔር ይመስገን።
ጻድቅ የነበረውና በምክራቸውም ስለዚህ ሞት ያልተባበረው የአርማትያው ዮሴፍ የኢየሱስን አካል ለመውሰድ ከጲላጦስ ፍቃድ አገኘ። ወስዶም የሰንበት ቀን ከመግባቱ በፊት ከድንጋይ በተወቀረ አዲስ መቃብር ውስጥ አኖረው።
ይቅርታ፣ የጌታችንን ሬሳ ልንፈልግ ነው የመጣ ነው።
መልካም አድርጋችኋል። ሰንበት ሊገባ ስለሆነ ግን እንሂድ።
እሁድ ዕለት ማልደውም የጌታን አካል ሽቶ ሊቀቡት መጡ። ድንጋዩ ከመቃብሩ ላይ ተንከባሎ አገኙት። ወደ ውስጥም ሲመለከቱ የጌታ ኢየሱስን አካል አላገኙትም።
ሕያውን ከሙታን መካከል ለምን ትፈልጋላችሁ? በዚህ የለም፣ ተነስቶአል። በገሊላ ሳለ የሰው ልጅ አልፎ በኃጢአተኞች ዘንድ ይሰጣል፣ ይሰቀላልም፣ በሦስተኛውም ቀን ከሞት ይነሳል ብሎ የነገራችሁን አስታውሱ።
ይኸውላችሁ ድንጋዩ ተንከባሎ አገኘ ነው። ወደ ውስጥ ስንገባ የጌታን አካል አጣ ነው። የለም።
የጌታችን አካል ተወስዷል።
እናም ሁለት መላእክት አየን፣ እንደ ፀሐይ የሚያንጸባርቁ፣ በታላቅ ድምፅም ሕያውን ከሙታን መካከል ለምን ትፈልጋላችሁ አሉን። ይገርማል። እውነቴን ነው።
እመኑን እንጂ እመኑን።
እኛ አይተናል። እናንተም ሂዱና እዩ፣ መቃብሩ ባዶ ነው። ጴጥሮስ እመን፣ ጌታችን ተነስቷል።
ኢየሱስ ለሁለቱ ደቀ መዛሙርት ታየ። እነሱም በመደነቅ ለሌሎች ለመንገር ተመለሱ።
ጌታ እንደ ቃሉ ተነስቷል፣ ለጴጥሮስም ተገልጧል።
በመንገድም ሳለን ልናውቀው አልቻልንም።
እንጀራ ስንቆርስ ግን ልናውቀው ቻልን።
በኤማሁስ እንዴት ወደዛ ሊሄድ ቻለ?
ሰላም ለእናንተ ይሁን። ለምን ትፈራላችሁ? ለምንስ ጥርጣሬ ወደ ሕሊናችሁ መጣ? እጆቼን እግሮቼን ተመልከቱ፣ እኔው ራሴ እንደሆንኩም እዩ። ዳሱኝናም ታውቁኛላችሁ። እዩ፣ መንፈስ ሥጋና አጥንት ፈጽሞ የለውም። ከእናንተ ጋር በነበርኩ ጊዜ ስለ እኔ የነገርኳችሁ ይህ ነው። በሙሴ ሕግ በነቢያት ትንቢትና በመዝሙርም የተጻፈው ሁሉ እነሆ ተፈጸመ። የተጻፈውም ክርስቶስ መከራን ይቀበል ዘንድና ሞትን ድል አድርጎ እንደሚነሳ ነው። በእርሱ ስምም ንስሐና የኃጢአት ስርየት የወንጌል መልእክት ከኢየሩሳሌም ጀምሮ ለአሕዛብ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ ኃይልም እስክትቀበሉ እናንተ በኢየሩሳሌም ከተማ ውስጥ ቆዩ። እግዚአብሔር ይባርካችሁ። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን።
አስቀድሞ በወንጌለ ዮሐንስ ምዕራፍ 3 ቁጥር 16 እንዳነበብነው እግዚአብሔር በዓለም ያለነውን የሰው ልጆች ሁሉ ይወደናል። ስለሚወደንም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመዋዕለ ሥጋዌው በሥጋ ዘመኑ በምድር ተመላልሶ አስተምሮ ሞታችንን በሞቱ ሊከፍል በቀራንዮ አደባባይ ስለኛ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ። ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ ስለኛ ኃጢአተኛነት ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል አለ። ደግሞም የኃጢአት ደሞዝ ሞት ነው ይለናል። ነገር ግን የእግዚአብሔር ፍቅር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤዛነት ወደ ጽድቅ መራን። ይህ ቤዛ የሆነን አምላክ የልባችንን በር እያንኳኳ በደጅ ቆሟል። ድምፁን ሰምተን ልባችንን ብንከፍትለት ከእርሱ ጋር ኅብረት አለን። እስቲ በሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 24 ያለውን ቃለ ወንጌል እንስማ። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 24። ዳግመኛም እንዲህ አለ። አንድ ሰው ሁለት ልጆች ነበሩት። ታናሹ ልጁም አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ከፍለህ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂት ቀን በኋላም ያ ትንሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። በዚያም በመዳራት እየኖረ ገንዘቡን ሁሉ በተነ፣ አጠፋም። ገንዘቡንም ሁሉ በጨረሰ ጊዜ በዚያ ሀገር ጽኑ ራብ መጣ። እርሱም ተቸገረ። ሄዶም ከዚያ ሀገር ሰዎች ለአንዱ ተቀጠረ። እሪያዎችንም ይጠብቅ ዘንድ ወደ እርሻው ቦታ ሰደደው። እሪያዎች ከሚመገቡት ተረንቃሞም ይጠግብ ዘንድ ተመኘ።
ግን የሚሰጠው አልነበረም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ሠራተኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው። ተነስቼ ወደ አባቴ ልሂድና እንዲህ ልበል፣ አባቴ ሆይ በሰማይም በፊትህም በደልኩ። እንግዲህ ወዲህስ ልጅህ ልባል አይገባኝም። ከአገልጋዮችህ እንደ አንዱ አድርገኝ። ተነስቶም ወደ አባቱ ሄደ። አባቱም ከሩቅ አየውና ራራለት፣ ሮጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይም በፊትህም በደልኩ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ነገር ግን ከአገልጋዮችህ እንደ አንዱ አድርገኝ አለው። አባቱም አገልጋዮችን እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡና አልብሱት፣ ለጣቱም ቀለበት ለእግሩም ጫማ አድርጉለት። የሰባውንም ፍሪዳም አምጡና እረዱ፣ እንብላ፣ ደስም ይበለን። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና፣ ደስ ይላቸውም ጀመር። በዚህ ታሪክ እንደሰማነው ይህ ከአባቱ ተለይቶ የነበረ ልጅ ወደ አባቱ ተመልሶ አባቴ ሆይ በሰማይም በፊትህም በደልኩ፣ ከእንግዲህ ወዲህ ልጅ ልባል አይገባኝም፣ ነገር ግን ከአገልጋዮችህ እንደ አንዱ አድርገኝ ብሎ ቢለምነው አባቱ እንደ ልጅ ተቀብሎ አከበረው። ታላቁ ሐዋርያ ቅዱስ ጳውሎስ ልብን ስለ መክፈት ሲናገር ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ብሏል። እያንዳንዳችን ልባችንን በመክፈት ቤዛ የሆነንን ጌታችን መድኃኒታችን ኢየሱስ ክርስቶስን በማመን በአንደበታችን ደግሞ አባካኝ እንደነበረው ልጅ በአፋችን ከልባችን ሆነን እንዲህ እንበል። ሁሉን የምትይዝ እግዚአብሔር ሆይ በፊትህ ሰይጣንን እክዳለሁ፣ ክርስቶስን አምናለሁ። መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ ኃጢአቴን፣ በደሌን፣ የጣዖታቱን ቅሬታ ሁሉ ከልቦናዬ አርቅልኝ። የኃጢአት ማስተስረያ የሚሆን ሁለተኛ መወለድ የሚገኝበትን ስርየት በጌታችን በኢየሱስ ክርስቶስ ደም መታጠብን አድለኝ። እንደ ልጅህ ተቀበለኝና ሕግህንና ትእዛዝህን ጽድቅህንና ዘወትር በቃልህ መኖርን አስተምረኝ። አቤቱ በመንግሥትህ በመጣህ ጊዜ አስበኝ። ማይፈደ መንፈስ ቅዱስ ረስየኒ በክርስቶስ፣ በክርስቶስ የመንፈስ ቅዱስ ማደሪያ አድርገኝ። በኢየሱስ ክርስቶስ ያለ ክብር ጽን ከእርሱ ጋር ከመንፈስ ቅዱስም ጋር ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።